በአገራችን ከሚገኙ መንግስታዊ ተቋማት መካከል ያውም የመዲናይቱ አዲስ አበባ ወካይነታቸው ጎልቶ ከሚነሳውና ረዘም ያለ ዓመታትን ያስቆጠረ ተቋም ነው። በ1926 ዓ.ም ይመስረት እንጂ ጎንበስ ቀና ያደረጉ አድካሚ ጊዜያቶችን አሳልፎ አሁን ላይ ደርሷል። የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ሥራ አመራር ኮሚሽን 2011 ዓ.ም የተሰጠው ስያሜ ሲሆን፣ በአዲስ አደረጃጀት መዋቅራዊ ለውጦችን ማድረግ ጭምር ለከተማዋ ነዋሪዎች የሚመጥን አደጋን የመከላከልና የመቆጣጠር ተግባርን ከጊዜው ጋር ሊያራምድ የሚያስችል እንቅስቃሴን የጀመረበት ጊዜም።
አዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን አደጋን፣ የተፈጥሮና ሰው ሰራሽ አደጋን ከቅድመ መከላከል ጀምሮ እስከ መልሶ ማቋቋም ድረስ ያሉትን ተግባራት የሚያከናውን ትልቅ ተቋም ነው። በተቋም ደረጃ የከተማ አስተዳደሩም ይህን አውቆ መልሶ ሲያደራጅም ተቋሙን በነበረበት መልኩ አደራጅቶታል፣ አጠናክሮታል። በግብዓትም በቴክኖሎጂም ጭምር እንዲጠናከር ፍላጎት እንዳለው አይተናል። በዛም መሰረት ነው እየሰራ ያለው ማለት ነው። እና የአዲስ አበባ አዲሱ ካቢኔም አዲስ የተደራጀው መንግስትም ከፍተኛ ትኩረት ከሰጣቸው ተቋማት ውስጥ አንዱ ተቋም ነው የኛ ተቋም። ለዛም ነው በበጀት ደረጃ ስንመለከት የተሻለ በጀት የሚመደብለት በጀት ነው። ግብአትን በተቻለ መጠን ከተማ አስተዳደሩ ባለው አቅም ልክ በግብአት ደረጃ እንዲሟላለት የሚያደርግበት ነው። አሁን የምንጠቀምባቸውን የአደጋ መከላከል መኪናዎች ስንመለከት በአውሮፓ ስታንዳርድ ያሉ መኪናዎቻችን ናቸው ማለት ነው። እና ከተማ አስተዳደሩ ከፍተኛ ትኩረት የሰጠው አሁን ደግሞ ለማዘመን ነው እየሰራ ነው ያለው። በቴክኖሎጂ የታገዘ እንዲሆን፣ እንዲዘምን የጥሪ ማዕከላችን ጨምሮ ከነበረበት manual አሰራር ወጥቶ በቴክኖሎጂ የታገዘ እንዲሆን፣ ተሽከርካሪዎቻችን በ GPS ታግዘው የት ምን እየሰሩ ነው የሚለውን ጭምር የምንከታተልበት፣ ማህበረሰቡ የሚያነሳቸውን ጥያቄዎች ለመፍታት የምንሰራበት፣ ለዛ ደግሞ ለማዘመን ስራ የሚያስፈልገውን በጀት መድቦ ወደዛ እንቅስቃሴ የገባበት ነው ያለውና ከተማ አስተዳደሩ ከፍተኛ ትኩረት የሰጠው ተቋም ነው።
የትራፊክ አደጋን ብንወስድ ምንም እንኳን ያለን የተሽከርካሪ ቁጥር በጣም ጥቂት ሊባል የሚችል ቢሆንም ከሌሎች ሀገሮች ጋር ሲነጻጸር በየዕለቱ እያስተናገደች ያለችው የትራፊክ አደጋ በጣም ከባድና በዚህ ከቀጠለ ሁኔታው አስቸጋሪ እየሆነ እየሄደ ያለበት ሁኔታ ነው ያለው። ሌላው የከተማችን ችግር የጎርፍ አደጋ ተጋላጭነት ነው። በአብዛኛው ተዳፋት ቦታዎች ይበዛሉ። በተለያዩ የከተማዋ አካባቢዎች በማንኛውም ክረምት ከበድ ያለ ዝናብ በዘነበበት ወቅት ግለሰቦች ለአደጋ የሚጋለጡበት ሁኔታ አለ። የማህበረሰቡ ማሰፋፈር ስንመለከት በወንዞች ዳርቻ በህጋዊም ህገወጥ በሆነ መንገድ በጣም በርካታ ሰዎች የሚኖሩበት ሁኔታ ስላለ ይሄም ሌላ የአደጋ ተጋላጭነትን ሁኔታ የሚፈጥር ነው። ሌላው የእሳት አደጋ ተጋላጭነት ነው። የእሳት አደጋ ተጋላጭነቱ በመንደሮች ጥግግት ምክንያት በመንገድ መሰረተ ልማት በተገቢው አለመኖርና አደጋ በሚፈጠርበት ጊዜ ትንሹን አደጋ ቶሎ ደርሶ መቆጣጠር የሚቻልበት እድል እንዳይኖር ስለሚያደርግ በጣም የተጠጋጉ፣ በጣም ችምችም ብለው ያረጁ አካባቢዎች ያሉበት ሁኔታ ስላለ ለእሳት አደጋም ሌላ ተጋላጭነት አለ ማለት ነው። የመሬት መናድ መንሸራተትም እንደዚሁ ትንሽ ወጣ ወጣ ባሉት ክፍለ ከተሞች ባሉ አካባቢዎች ላይ፣ የከፍታ ቦታዎች አካባቢዎች ላይ እና በወንዝ ዳርቻዎች አካባቢ የመሬት መናድና መንሸራተትም ሌላ አደጋ ነው ማለት ነው።
አደጋ ከመከሰቱ በፊት ሊጨብጠውና ሊይዘው ሊፈጽመው የሚገቡ የአጠቃላይ ግንዛቤ መፍጠር ስራዎች በተለያዩ አጠቃላይ እንደ ኮሚሽናችንም በርካታ ስራዎች ሲሰሩ የቆዩበት ሁኔታ ነው ያለው። ይህን የመቋቋም ካልቻለ ግን ድንገት በመሀል ላይ የሚፈጠሩ የአደጋ ክስተቶችን ለመቀነስ እንደሚታወቀው ኮሚሽናችን በዘጠኝ ቅርንጫፍ ጽሕፈት ቤቶችና በአንድ ማዕከል ተደራጅቶ ለአዲስ አበባ ሕዝብ ነዋሪና እንዲሁም በአካባቢያችን ላለው የኦሮሚያ ዞኖች ጥሪ ሲደርሰን በሰው ሰራሽና በተፈጥሮ አደጋዎች ለሚገጥሙን አደጋዎች ጥሪዎች እንደደረሱ ፈጥነን ቦታው ላይ በመድረስ አደጋን በተለይ ደግሞ የንብረትና የሰው ሕይወት ለመከላከል ከፍተኛ የሆነ ጥረት እያደረገ የ24 ሰዓት ዝግጁ ሆኖ ተግባሩን እየተወጣ የሚገኝ ኮሚሽን ነው።
በአደጋ ምክንያት ለተጎዱና ከንብረታቸው የተፈናቀሉ ዜጎችን በመለየት አስፈላጊውን ድጋፍ መስጠት ነው። የዘርፍ የሚሰጠው የአደጋ ጊዜ ዝግጁነት አቅም መፍጠር ነው። ይህ እንግዲህ ይህን አቅም ለመፍጠር ለዚህ በአደጋ ጊዜ ለተጎዱና ከቤት ንብረታቸው ለተፈናቀሉ ዜጎች የሚሆን ቁሳቁስ በአይነትና በገንዘብ ሰብስቦ አቅም ፈጥሮ ዝግጁ መሆንን ይጠይቃል።
የግንዛቤ ማስጨበጫ ስራዎች ጊዜው የሚጠይቀውን የተለያዩ የመገናኛ ብዙኃን አማራጮችን በመውሰድና በመጠቀም ተደራሽ መሆን መቻል በየጊዜው ተለዋዋጭ እየሆነ የመጣውን አደጋ አስቀድሞ የመከላከሉ ኃይል ከፍተኛ ነው።
እንግዲህ በከተማችንም ይሁን በአቅራቢያ ባሉ ከተሞች የሚደርሰው አደጋ አብዛኛው በቸልተኝነት የሚደርስ አደጋ ነው፣ እውነት ለመናገር ማለት ነው። ህዝቡ አደጋ ለመከላከል ራሱ ዝግጁ ቢያደርግ ከቸልተኝነት ቢወጣ በጣም በርካታ አደጋዎችን መከላከል እንችላለን። ስለዚህ ነው ከፋና ጋር በጋራ መስራት የፈለግነው። ምክንያቱም ግንዛቤ ማስጨበጫ ስራ ላይ በደንብ መስራት አለብን የሚል ነው የወሰድነው ማለት ነው። ስለዚህ አደጋ እንዴት ይከሰታል? በምክንያት ነው የሚከሰተው። እስካሁን ካሉ ልምዶች በአደጋ መከላከል እየቻለን እየደረሱ ያሉ አደጋዎች ምን ያክል ናቸው፣ ምን ምን ይባላሉ የሚለውን ጭምር መግለጽ እንድንችል ታሳቢ ያደረገ ነው ይሄ የፋና ግንኙነታችን ማለት ነው። ስለዚህ ዋናው ስራችን አድርገን የወሰድነው አደጋ ከደረሰ በኋላ ሄዶ እሳት ማጥፋት፣ የወደቀን ሰው ማንሳት ሁለተኛ ስራ ነው የሚሆነው። የመጀመሪያ የሚሆነው አደጋ እንዳይደርስ የምንሰራው ስራ ላይ አተኩረን እንስራ ነው። እንደምታውቁት ደሃ ሀገር ነው፣ ያለን ሀብት ይታወቃል። በዚህ ያለፈው 9 ወር እንኳን ስንመለከት ከ300 በላይ አደጋዎች ደርሰዋል። በ2019 ወር ውስጥ ማለት ነው። ከ100 በላይ ሰዎች ህይወታቸውን አጥተዋል። ወደ 104 አካባቢ ሰዎች ህይወታቸውን አጥተዋል በእሳትና በሌሎች አደጋዎች፣ ሰው ሰራሽና የተፈጥሮ አደጋዎች ማለት ነው። ስለዚህ እነዚህ አደጋዎች ሲደርሱ አብዛኛዎቹን በእኛ ግምገማ በጥንቃቄ ጉድለት የደረሱ ናቸው። ስለዚህ እነዚህን ማህበረሰቡ እንዲማርባቸው፣ እንዲያውቅባቸውና ጥንቃቄ እንዲያደርግባቸው ማድረግ አለብን ብለን የወሰድነው ማለት ነው። እስከ ዛሬ ድረስ በተለያዩ አማራጮች ብዙ ስራዎችን ለመስራት ሞክረናል። በሱም እየቀጠልን ያለን። አሁን ግን ሳምንታዊ የሆነ ለአንድ ዓመት ሊቆይ የሚችል ማህበረሰባችን የተሻለ ግንዛቤ እንዲይዝ ሊያስችል የሚችል ተከታታይ ፕሮግራም መስራት አለብን በሚል ነው እየተንቀሳቀስን ያለ ነው። ከፋና ጋርም በጋራ እየሰራን ያለ ነው ማለት ነው። ይሄ ህብረተሰቡ እንደ ሌሎች ፕሮግራሞች የሚያየው ፕሮግራም አይደለም፣ በቤቱ የሚገባ ፕሮግራም ነው። ምክንያቱም አደጋ መቼ በምን ምክንያት እንደሚደርስ አይታወቅም።
በማህበረሰባችን፣ በተቋማት እና በየደረጃው በምንገኝ ስራ ኃላፊዎችም ያለው የግንዛቤ ሁኔታ ገና በጣም መቀየር የሚገባው ብዙ መሰረታዊ ችግሮች ያሉበት ነው። እያንዳንዱ ሰው ተገቢውን ጥንቃቄ ካደረገ አደጋን መከላከል እንደሚችለው ሁሉ ተገቢው ጥንቃቄ በሚጓደልበት ወቅት እያንዳንዱ ሰው ለአደጋ መንስኤ ሊሆን የሚችልበትም እድል አለ ማለት ነው። በቤታችን ውስጥ የምንጠቀማቸው ዘመን ያፈራቸው electronics materials መሰካት፣ መንቀል፣ አጠቃቀም ላይ የተያዙ ጉዳዮች ለእሳት አደጋ መነሻ ሊሆኑ ይችላሉ። የተሽከርካሪ አጠቃቀማችን እና የክህሎት ሁኔታ፣ የአሽከርካሪዎች የክህሎት ሁኔታ ለተሽከርካሪ አደጋ መንስኤ ሊሆን ይችላል። ስለዚህ ከግንዛቤውም በላይ ቸልተኝነቱ ደግሞ ሰፊውን ቦታ ይይዛል ማለት የጥንቃቄ መጓደሉ ሰፊውን ቦታ ይይዛል። ስለዚህ ተቋማችን በተለይም የኛ የአደጋ ስጋት ቅነሳ ዘርፍ አደጋ ከመከሰቱ በፊት የቅድመ መከላከል ስራን ለመስራት እንደ ዋነኛ መንገድ አድርጎ እየወሰደ ያለው የግንዛቤ ስራ ነው።
ዋናው ትልቁ ነገር አደጋ ከተፈጠረ በኋላ የምናደርገው ሩጫ የትም ሊያደርሰን አይችልም። ህዝባችን ምንጊዜም ጥንቃቄ ባህሉን ያደረገ ስራ፣ የሚሰጡ መልእክቶችን፣ በተለያየ መድረክ የሚሰጠውን ትምህርት ወደ ራሱ በማድረግ ግንዛቤውን የማስፋት ስራ መስራት መቻል አለበት። አደጋ ከደረሰ በኋላ ዜሮ ማድረግ አይቻልም። በመሰረቱ አደጋ ሊደርስ የሚችለውን የንብረት ውድመትና በሰው ህይወት ላይ ሊደርስ የሚችለውን የጉዳት መቀነስ ካልሆነ በስተቀር ዜሮ ማድረግ በፍጹም አይቻልም።
የኛ ማሽነሪዎች እንደሚታወቀው በጣም ዘመናዊ ናቸው። ከተሽከርካሪም ባለፈ የተለያዩ ማሽኖችን በውስጣቸው፣ የተለያዩ መሳሪያዎችን በውስጣቸው የያዙ ናቸውና በማንኛውም ጋራዥ ብቻ መጠገን በምንችልበት ሁኔታ የለም። ስለዚህ ይህንን ችግር ለመፍታት አንድ ብለን ጀምረናል፣ የጥገና ማዕከል የማደራጀት። አሁን ላይ ብዙ active የሆኑ ስራዎች አይደለም እየሰራ ያለው። የአደጋ ማሽነሪዎቹ ችግር ሲያጋጥማቸው ውል የገባናቸው ጋራዦች አሉ፣ company ዎች አሉ። ከነሱ ጋር ያለውን ነገር facilitate የማድረግ፣ አነስተኛ የሆኑ ችግሮች ደግሞ ከሆኑ እነሱን በራስ አቅም የመጠገን አገልግሎት እየሰጠ ያለ ነው።
መዲናችን አዲስ አበባ ፈጣን እድገቷን ተከትሎ የሚመጡ የተለያዩ አደጋዎችን በተለያየ መጠንና ደረጃ በተለያዩ ምክንያቶች እየተከሰቱባትም ይገኛሉ። ምንም እንኳን የአደጋዎቹ መንስኤ የተለያየ ቢሆንም አብዛኞቹ አስቀድሞ መከላከል የሚያስችሉ መሆናቸው ነው የሚነገረው። ለዚህም ከተማ አስተዳደሩ ከፍተኛ ትኩረት ሰጥቶም እየሰራ መሆኑ ነው የሚገለጸው።
የሚሰሩ ልማት ስራዎች በተገቢ መንገድ ካልተጠበቁ ለአደጋ የተጋለጡ ይሆናሉ። በጣም ግልጽ ነው የሚሆነው ማለት ነው። ስለዚህ ለዛ የሚሆን ቀድሞ የሚሄድ ቅድመ ዝግጅት መስራት አለበት። አንዱ የመጀመሪያው የሚሆነው እነዚህ የከተሞች እድገት ሊያመጡ የሚችሉትን ችግሮች ቀድሞ ለይቶ ማህበረሰቡ ራሱን እንዲጠብቅ ማድረግ ነው፣ መስራት ነው። ስለዚህ ይህን ከመስራት አንጻር ከፋና በጣም ብዙ ነገር እንጠብቃለን ማለት ነው። ከዚህ ፕሮግራም ብዙ ነገር እንጠብቃለን ማለት ነው። ከሚመለከታቸው አካላት ጋር ግንኙነት በማድረግ፣ ማህበረሰቡን በማወያየት፣ ለተቋሙ ተጨማሪ አቅም በመሆን ጭምር ማህበረሰቡ ራሱን እንዲጠብቅ እና በጥንቃቄ ወጥቶ ሲገባ በሰላማዊ መንገድ እንዲገባና እንዲወጣ፣ ስራዎቹን በተገቢ መንገድ እንዲሰራ፣ የሚሰራባቸው የሚኖርባቸው አካባቢዎች ከአደጋ የጸዱ እንዲሆኑ ለምንሰራው ስራ ትልቅ አቅም ነው የሚሆነው ማለት ነው። ስለዚህ እሱ ላይ በጣም በአትኩሮት ይሰራል ብዬ አስባለሁ። ሁለተኛ፣ እንግዲህ ከተሞች ሲያድጉ ለከተሞች እድገት ህንፃዎች ይገነባሉ። ለዛ የሚመጥን ቴክኖሎጂ መጠቀም ይጠይቃል ማለት ነው። ለዛ የሚሆን ቅድመ ጥንቃቄ መስራት ያለባቸው፣ ከህንፃዎች ጋር መስራት ያለባቸው ጉዳዮች አሉ። ከተሞች ሲሰፉ ተደራሽነት ሊኖር ይገባል ማለት ነው። ስለዚህ ያን መነሻ አድርገን በእኛ ደረጃ አሁን ሶስት ትላልቅ ተጨማሪ ቅርንጫፎች ለመስራት እንቅስቃሴ ላይ ነን። አንደኛው already መሰረተ ድንጋይ በክብርት ከንቲባ በቅርቡ ተቀምጦ ግንባታው ተጀምሯል። በዚህ አጋጣሚ ክብርት ከንቲባችንም ተጠሪ የሆንበትም የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ ጽሕፈት ቤት ከፍተኛ ክትትልና ድጋፍ ነው የሚያደርጉት ማለት ነው።
ስለ አደጋ ምንነት በደንብ መገንዘብ ይኖርበታል። አደጋን አስቀድሞ ለመከላከል መወሰድ ስለሚገባቸው የደህንነት የጥንቃቄ መስፈርቶች ግንዛቤ ሊኖረው ይገባል። ይህንን ግንዛቤ በተለያዩ የግንዛቤ መፍጠሪያ አግባቦች ለመፍጠር እየተንቀሳቀስን ያለ ነው። ከነዚህ ውስጥ አንዱ ይሄ ከፋና ጋራ የጀመርነው የቴሌቪዥን ፕሮግራም፣ ፋና በጣም ብዙ ተደራሽና ተመልካች ያለው ሚዲያ እንደመሆኑ መጠን ብዙ ሰው ሊያስተምርልን፣ ብዙ ሰው ግንዛቤ እንዲያገኝና ራሱን ከአደጋ እንዲጠብቅ ሊያደርግልን የሚችል mechanism እንደሚሆን ሙሉ እምነት አለን። ከዚህ በተጨማሪ በጎዳና ላይ በሚደረጉ ትርኢቶች፣ ልፈፋዎችና በሌሎች ሚዲያዎችም በሚቀርቡ የቅድመ ማስጠንቀቂያ መልእክቶች አማካኝነት ማህበረሰቡን እናስተምራለን።
አደጋ ደርሶ ጉዳት የደረሰባቸው ዜጎች ሲለዩ ለዚህ የመጀመሪያው ድጋፍ የስነ ልቦና ድጋፍ አገልግሎት ይሰጣል። ምክንያቱም የስነ ልቦና ድጋፍ መስጠት ማለት ከቁሳቁስም በላይ ነው። ህብረተሰብ አደጋ ሲደርስበት ንብረቱ ሲወድም የቁሳዊ ብቻ ሳይሆን የስነ ልቦና ችግር ስለሚደርስ ይህንን ማረጋጋት ድጋፍ መስጠት አለብን ማለት ነው። ከዚህም በኋላ ደግሞ በቁሳቁስ immediately የአስቸኳይ ጊዜ እርዳታ ቅድም እንዳልኩት በሀብት ዝግጁነት ተፈጥሯል ብለን ተዘጋጅተናል። ስለዚህ ይህ ጉዳት ሲደርስ በአስቸኳይ የአስቸኳይ ጊዜ እርዳታ በቁሳቁስና በገንዘብ ድጋፍ ይሰጣል ይሄ ዘርፍ ማለት ነው።
አደጋ አንዱ የሚፈልገው ወይም ደግሞ እንደ ችግር እየገጠመን ያለው አሁን የጊዜ ጉዳይ ነው። አደጋ ሲያጋጥም በተለይ ህብረተሰቡ አስቀድሞ እኛን communicate የሚያደርግበትን በቴክኖሎጂ የዘመነ ጥሪ ማዕከል ያስፈልገናል። ለሱ የተሰራበት ያለበት ሂደት አለ። አሁን ጨረታ ላይ ነው ያለው። በጨረታ ሂደት ላይ እሱ ሲጠናቀቅ የማዕከሉም በየቅርንጫፉም ያሉ የአደጋ ጥሪ መቀበያ ማዕከላት computerized ይሆናሉ ማለት ነው። በቀላሉ ህብረተሰቡ እኛ እንዲያገኝ ማድረግ ይቻላል ማለት ነው።
አደጋዎችን በአንድ ተቋም ብቻ መከላከል ወይም ማስቆም ፈጽሞ አይቻልም። ከህብረተሰቡ ከሚያደርገው ጥረት በተጨማሪ ባለድርሻ የሚባሉ አካላት ወይም የመንግስት ተቋማት ከፍተኛ የሆነ ኃላፊነትም አለባቸው።
ከኛ ጋር በጋራ የሚሰሩ ባለድርሻ አካላት የምንላቸው አሉ። እነዚህ ባለድርሻ አካላት ለተቋማችን ዘላቂ መሆን በጣም አስፈላጊዎቻችን ናቸው። በጣም አስፈላጊ ናቸው። ለምሳሌ መብራት ኃይል አደጋ ቦታ ስንሄድ አደጋ ለማጥፋት ከመስራታችን በፊት መጀመሪያ መብራት መቋረጥ አለበት። መብራት ካልተቋረጠ አንድ ውሃ መርጨት አንችልም። ምክንያቱም መብራት ባለበት ውሃ ከተረጨ አደጋ ስለሚፈጥር ማለት ነው። ስለዚህ ከኛ ጋር እኩል መፍጠን ይጠይቃል ማለት ነው። አዲስ አበባ ውሃና ፍሳሽ ባለስልጣን Hydrant ኦቻችን በየቦታው ያሉት ውሃ ግፊት ሊኖራቸው ይገባል። ምክንያቱም አደጋ ደርሶ አጥፍተን ስንመለስ ቶሎ ቶሎ ውሃ ከዛ እየቀዳን ነው እኛን ኬሚካሎች እየተጠቀምን እሳት የምናጠፋው ማለት ነው። ስለዚህ አዲስ አበባ ውሃና ፍሳሽ ይህን መስራት ይጠበቅበታል ማለት ነው ከኛ ጋር። ሌሎች ሚዲያዎች፣ ሌሎች አካላትም በተለይ ግንዛቤ ማስጨበጫ ስራው ላይ መስራት አለባቸው። ሁሉም ተቋም አደጋ መከላከል ስራን የእቅዱ አካል ማድረግ አለበት። በሱ ተቋም ላይ የአደጋ እንዳይደርስ ለምሳሌ ህንፃ የሚገነቡ ከሆኑ ህንፃዎች ላይ የአደጋ ጊዜ መውጫ እንዲኖራቸው ማድረግ ያስፈልጋል። የአደጋ ምልክት ማሳያ indicator ኦች መኖር አለባቸው። ስለዚህ ኮንስትራክሽን ቢሮ ግንባታ ሲፈቅድ፣ መሰረተ ልማት ግንባታ ሲፈቀድ ብሎ ይህ እነዚህ ሁሉ ታሳቢ ያደረጉ መሆን አለባቸው። መንገዶች ሲሰሩ ፉካዎች በየቦታው ያሉ ክፍት ቦታዎች ሰዎች ይወድቃሉ፣ አደጋ ይደርስባቸዋል። እነሱ ጭምር በእኛ treat የሚደረጉ ነው የሚሆኑት ማለት ነው። ስለዚህ ሁሉም የመንግስት ተቋም ኃላፊነቱን አደጋ ከመከላከል አንጻር ሚናውን መወጣት አለበት። ሁላችን በየድርሻችን ይህን መወጣት ከቻለን አደጋ በጣም በከፍተኛ ሁኔታ መቀነስ እንችላለን። ህዝባችን በሰላም ወጥቶ በሰላም እንዲገባ ልናደርግ እንችላለን። ስለዚህ አንዱ በዚህ ሚዲያ ሽፋን ያገኛል ብዬ የማስበው ይሄን ነው የሚሆነው። ባለድርሻ አካላት ሚናቸው ምን ያህል እየተወጡ ነው፣ ያውቁታሉ ሲጀመርስ ሚናቸውን የሚለውን መውሰድ ያስፈልጋል።
ማህበረሰቡ ካገዘ፣ ተቋማት እርስ በርስ ከተጋገዝንና ሚዲያዎችም በዚህ ማህበራዊ ኃላፊነታቸውን በተገቢ ከተወጡና በሁሉም ሚዲያዎች ማህበረሰቡን የማስተማር የማንቃት ስራ ከተሰራ የተሻለ ውጤት ይገኛል ብለን እናምናለን። ብዙዎቹ አደጋዎች በጥንቃቄ ልናስቀራቸው የምንችላቸው አደጋዎች ናቸው። ልንቀንሳቸው በከፍተኛ ደረጃ ልንቀንሳቸው የምንችላቸው አደጋዎች ናቸው እና መማር፣ ሁልጊዜም ግንዛቤ መፍጠር፣ መለወጥ፣ መጠንቀቅ በጣም ወሳኝ ነው የሚሆነው።
አብዛኛው ህብረተሰባችን ክፍል የሚያውቀው የአደጋ ሲያጋጥም አደጋ ምላሽ የሚሰጥ አይነት ተቋም አድርጎ ነው የሚያስበው። ነገር ግን ተቋማችን አስቀድሞ አደጋን ከመከላከል አንጻር የሚሰራቸው በርካታ የግንዛቤ ማስጨበጥ ስራዎች አሉ። የስልጠና አገልግሎት እንሰጣለን፣ የማማከር አገልግሎት እንሰጣለን። Technically ለበርካታ ተቋማትም እንዲሁም የእኛን ምክር የሚፈልጉ በግልም ጭምር የማማከር አገልግሎቶች ይሰጣሉ። ያው safety እንደሆነ safety ላይ የሚሰራ ተቋም እንደመሆኑ አስቀድሞ ራሱ በመርህም አደጋ ከመከሰቱ በፊት ህዝባችን ሊኖረው የሚገባውን ንቃት ማስተማር ከዚህ ተቋም የሚጠበቅ ነው ማለት ነው።
አዳዲስ ህጎችን ማውጣት መቻል፣ እዚያም ተፈጻሚነቱ ላይ የጋራ ስራ መስራት ተቋሙ ለሚያደርገው አደጋ የመከላከልና የመቆጣጠር ተግባር ከፍተኛ አቅም ይፈጥራል። የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽንና ፋና ብሮድካስቲንግ ኮርፖሬትም ሳምንታዊ መሰናዶ በጋራ መስራታቸው ለስኬቱ ጉልህ ድርሻ ይኖረዋል።
ከፍተሻው እና ብቃት ማረጋገጡ ጎን ለጎን መጠንቀቅ እየቻለ በቸልተኝነት ለአደጋ መንስኤ እየሆነ ያለ ተቋም የመንግስትም ይሁን የግለሰብ መዝናኛም ይሁን ማንኛውም የትምህርትም ይሁን የትኛውም ተቋም በሕግ ሊጠየቅ የሚችልበትን ስርዓት ማመቻቸት ይኖርብናል ማለት ነው። ቅድመ ጥንቃቄ ማድረግ ዓለም አቀፍ ግዴታ ነው። ለአደጋ አጋላጭ የሆኑ ሁኔታዎችን መቀነስ ግዴታ ነው። ይህን በማያደርጉና በቸልተኝነት የማህበረሰቡን ሀብት ንብረት ለውድመት ለሚዳርጉ አደጋዎች በር የሚከፍቱ፣ ግንባታ ላይ ተገቢው ጥንቃቄ የማይደረግ ከሆነ፣ ተቋማት ሲገነቡ ተገቢው የደህንነት መስፈርት የማይሟላላቸው ከሆነ በሕግ ስርዓት እንዲይዙ ለማድረግ እንገደዳለን ማለት ነው። ስለዚህ መጀመሪያ ግን ቅድሚያ የምንሰጠው የማስተማር ስራውን ነው። አስተምረን ግንዛቤ ፈጥረን በዚህ ሊታረሙ ባልቻሉ ድርጅቶች፣ ተቋማትና ግለሰቦች ላይ የሕግ ተጠያቂነት እንዲኖር እናደርጋለን ማለት ነው።
ህዝቡ አንደኛ ስልኮቹን በቤተሰብ ውስጥ ያለ ማንኛውም የቤተሰብ ኃላፊ አካል የእሳት አደጋን ስልክ ቁጥሮች መዝግቦ መያዝ፣ አደጋ ሲፈጠር ደግሞ ፈጥኖ ሪፖርት ማድረግና መደወል። ስለዚህ ከተስፋፋ በኋላ መተን የምንሰራው ስራም ጠቀሜታ አይኖረውም ማለት ነው። ስለዚህ በሰው ሕይወትና በንብረት ላይ ሊደርስ የሚችለውን የውድመት መጠን ስፋት ለመቀነስ ህዝባችን ምንጊዜም እነዚህን ስልክ ቁጥሮች ይዞ መዝግቦ ቶሎ ወደኛ ሪፖርት የማድረግ ስራ መሰራት መቻል አለበት የሚል መልእክት ነው ማስተላለፍ የምፈልገው።
የጎርፍ አደጋዎች ከተማችን ላይ ባለፈው ዓመት የደረሰው እናያለን። ዘንድሮም ያሉት ምልክቶች ብዙ የውሃ ግፊት ሊኖር ይችላል ብለን እናስባለን ማለት ነው። ስለዚህ ለጎርፍ የተጋለጡ ቦታዎች በእኛ በኩል ለይተናል። መፍታት የሚገባቸው ተቋማት አሉ። ተከታትሎ መፍታት አለባቸው ማለት ነው። ኃላፊነታቸው መወጣት አለባቸው። ካልሆነ መጠየቅ አለባቸው። እነዚህ መስራት አለብን። በቅርቡ ደግሞ በካቢኔ የምናጸድቀው ደንብ አለ፣ አስገዳጅ የሆነ ደንብ ማለት ነው። እነዚህን የማይሰሩ ተቋማት፣ የማይሰሩ ግለሰቦች፣ የመንግስትም የግል ተቋማትም ጭምር ልንጠይቅ የምንችልበት ሲሆን ጭምር ደንብ አጸድቀን ወደ ተግባር ለመግባት እንቅስቃሴ እየተደረገ ነው ያለው። ስለዚህ እነዚህን ሁሉ ለማህበረሰቡ ትምህርት የምንሰጥበት፣ የምናስተዋውቅበት፣ ማህበረሰቡ ራሱን እንዲጠብቅ ለማድረግ የሚያስችል ትልቅ የግንዛቤ ማስጨበጫ ግንኙነትና ስራ ይኖረናል ከፋና ጋር ብዬ አስባለሁ።